ስስ ቆዳ የሚያጠቃ ኢንፌክሽን ይባላል ማለት ነው። የአይን ልባስ የሚያጠቃው ስስ የሆነው የአይናችን የቆዳ ክፍል ሲሆን እንደዚሁ ኢንፌክሽን ነው ማለት ነው። መንስኤው ደግሞ ባክቴሪያ፣ ቫይረስ እና አለርጂኮች ናቸው ማለት ነው። Allergic የምንላቸው ከተለያዩ ከሳሙናዎች ንጽህና ከመጠበቂያ የሚመጡ ነገሮች ናቸው። ለምሳሌ ሻምፖዎች፣ ፀጉራችን ወይ ሌላም ሰውነታችን በምንታጠብበት ሰዓት ከነዛ የሚመጡ ሻምፖዎች፣ የተለያዩ የንጽህና መጠበቂያ ሳሙናዎች በነዛ አማካኝነት የሚመጡ አለርጂኮች ናቸው። የዚህ አይን በሽታ ምልክቶች አሉ። ከነዛ ምልክቶች ውስጥ ለምሳሌ የአይን መቅላትና እንደዚሁም የአይናችን እንባ መጨመር ነው። አንድ ሰው አይኑ ሲቀላ እንደዚሁም ደግሞ የአይኑ የእንባ አይኑ ሲጨምር በዚህ በሽታ ተጠቃ ብለን መናገር እንችላለን ማለት ነው። ስለዚህ ይሄ በሽታ በተለያዩ ነገር ልንከላከለው እንችላለን ማለት ነው። ይሄ እንዴት ነው የምንከላከለው? የግልና የአካባቢ ንጽህናችን በመጠበቅ እና ይሄ ነገር መከላከል እንችላለን ማለት ነው። ሌላው የምናየው ደግሞ 5.2 የሰው ስርዓተ ነርቭና ሆርሞኖች ናቸው። የሰው ከተለያዩ ስርዓተ ነርቮች፣ ውስብስብ ከሆኑ ነርቮች የተገነባ ስርዓተ ነርቭ ያለው ነው ማለት ነው። ከነዚህም አካላት የተለያዩ ተግባራት የሚያከናውኑ አሉ። ከዚህ እነዛ ለምሳሌ ደም በሰውነታችን ውስጥ ልብ በሰውነታችን ውስጥ ደም መርጨት ነው አንዱ፣ ይሄ የስርዓተ ነርቭ ነው ማለት ነው። ሁለተኛው ሳምባ ነው። ሳምባ ያው እንደምታውቁት እንድተነፍስ የሚያደርግ ነው። እንደዚሁም ደም እንዲዘዋወር ያደርጋል ማለት ነው። ሶስተኛው ኩላሊት ነው። ኩላሊት ደግሞ ነገሮችን የሚጠቅመን የማይጠቅመን ነገሮችን ማጣራት ነው ስራው ማለት ነው። አራተኛው አፍንጫ፣ አፍና ጨጓራ ናቸው። እነዚህ ደግሞ ጠጣር የሆኑ ምግቦችን ወይ የምንመገባቸው ምግቦችን እንዲልሙ ወይም ደግሞ መፍጨት ይሄ ተግባራቸው ነው ማለት ነው። ስለዚህ እነዚህ የስርዓተ ነርቭ አካላቶች ናቸው ማለት ነው። እንደዚሁም ሰውነታችን ከተለያዩ ነርቮች ጋር በማስጣመር እንደዚሁም ደግሞ በማስተባበር የሚቆጣጠሩ ሁለት አይነት ነርቮች አሉ። እነዛ ነርቮች ስርዓተ ነርቭና ስርዓተ ዝግ እጢ ብለን እንጠራቸዋለን። ስርዓተ ነርቭ ምንድነው ብለን በምንጠይቅበት ሰዓት ከተለያዩ የሰውነት ክፍሎች ጋር በቀጥታ የተያያዘ ስራን ፈጣን የሚያደርግ ነው። ይሄ በዛው አካባቢ ወይም ደግሞ አንዴ በምናዘው ስርዓተ ነርቭ አካባቢ የሚገኝ ነው ማለት ነው። ስለዚህ ይሄ የስርዓተ ነርቭ አካል ነው ማለት ነው። ሁለተኛው እና የመጨረሻው ነርቭ ስርዓተ ዝግ እጢ ብለን እንጠራዋለን። ይሄ ከተለያዩ የሰውነት ክፍሎቹ ጋራ በቀጥተኛ የተገናኘ ባለመሆኑ ስራውን የሚያከናውነው በሆርሞኖች ነው ወይም ደግሞ ሆርሞኖችን በማመንጨት ነው። እንደዛኛው ቀጥታ የሆነ ወይም ደግሞ እንደ ስርዓተ ነርቭ ቀጥተኛ ወይም በቀጥታ immediately የሚያስተላልፈው መልእክት አይደለም። መልእክቱ ለመናገር ወይም መልእክቱ ለማስተላለፍ የግድ ምን ማመንጨት አለበት? በሰውነታችን ውስጥ ሆርሞኖችን ካመነጨ በኋላ አመንጭቶ በደም አማካኝነት ወደ ሚፈለግበት የሰውነት አካላችን መልእክት ያስተላልፋል ማለት ነው። ከዚህ መልእክቱ እንዴት ነው የሚደርሰው? በደም ዝውውር አማካኝነት ማለት ነው። የደም ዝውውር ከሌለ ይሄ ነገር ወይም ይሄ መልእክት ወደሚፈልገው ወይም እኛ ወደምንፈልገው የሰውነት አካላችን አይደርስም ማለት ነው። ስለዚህ የስርዓተ ዝግ እጢ መልእክትን እንዴት ያስተላልፋል? መጀመሪያ ከተለያዩ ሰውነታችን ክፍሎች ጋር የተያያዘ ስላልሆነ እጢ ያመነጫል። ያ እጢ ደግሞ በደም ዝውውር አማካኝነት ወደ ተለያዩ የሰውነት አካሎቻችን መልእክት በደም ዝውውር አማካኝነት ያስተላልፋል ማለት ነው። ስላዳመጣችሁ።